ኢትዮጵያ በአሁኑ ሰዓት በአፍሪካ ግዙፉንና በዓለም አቀፍ ደረጃ ስም የሚያስጠራውን ሜጋ ኤርፖርት ለመገንባት ቆርጣ ተነስታለች። ነገር ግን ይህ 12 ቢሊዮን ዶላር የሚፈጀው ግዙፉ ፕሮጀክት የአየር መንገዱን አቅም ብቻ ሳይሆን ኮንትራክተሮችን ብቃትንና ጥንካሬ የሚፈትን ነው። ኢትዮጵያ በሜጋ ፕሮጀክቶች በኩል የያዘችው ጉዞ ወዴት ያመራል? በዛሬ በዝርዝር እንመለከታለን። ሰላም ጤና ይስጥልኝ። ዛሬ በሀገራችን ትልቅ መነጋገሪያ ስለሆነውና የአፍሪካ ኩራት ስለሆነው የኢትዮጵያ አየር መንገድ አዲስ ሜጋ ፕሮጀክት እንወያያለን። የአየር መንገዱ በአሁኑ ሰዓት በቢሾፍቱ አካባቢ ሊገነባ ላሰበው አዲስ አየር ማረፊያ ከዓለም አቀፍ የዲዛይን ድርጅት ጋር ስምምነት ተፈራርሟል። ይህ ፕሮጀክት ከግዙፍነቱ የተነሳ ሜጋ ፕሮጀክት የሚለው ስያሜ በትክክል ይገልጸዋል። ዛሬ በቪዲዮአችን ውስጥ የፕሮጀክቱ ዝርዝር ሁኔታ፣ ለምን አስፈለገ እና የኮንትራክተሮች አቅም በዚህ ፕሮጀክት ላይ እንዴት ይፈተናል የሚሉትን ነጥቦች እንፈትሻለን። የኔ ወርቅነህ ከኢንዲጎን like በማድረግ ጀምሩት። ለምን አዲስ ኤርፖርት አስፈለገን የሚለውን እናያለን። በአሁኑ የቦሌ ዓለም አቀፍ አየር መንገድ በአመት እስከ 25 ሚሊዮን መንገደኞች ለማስተናገድ ቢታቀድም አየር መንገዱ እያደገ የመጣበት ፍጥነት ግን ከዚህ በላይ ነው። ቦሌ አየር መንገድ አሁን ካለበት ከተማ መሀል ከአዲስ አበባ አንጻር ተጨማሪ መስፋፋት አይችልም። ስለዚህ አየር መንገዱ Vision 2030 ለማሳካት ያስቀመጠውን ግብ ለማሳካት ሰፊ ቦታና ዘመናዊ መሰረተ ልማት ያስፈልገዋል። ይህ አዲሱ ፕሮጀክት በአመት 100 ሚሊዮን መንገደኞችን የማስተናገድ አቅም አለው ተብሎ ተነግሮለታል። ይህ ማለት ከዱባይና ከቱርክ አየር ማረፊያዎች ጋር የሚስተካከል ይሆናል ማለት ነው። በጣም ግዙፍ ከመሆኑ የተነሳ ለሀገራችን ትልቅ ተስፋና ትልቅ ተጽዕኖ ይፈጥራል ተብሎ ይታሰባል። የሜጋ ፕሮጀክቶችና የኮንትራክተሮች አቅምና ፈተናስ ምን ይሆናል የሚለውን እንመልከት። ወደ ዋናው ነጥብ ስንመጣ እንዲህ ያሉ ግዙፍ ፕሮጀክቶች በታቀደላቸው ጊዜና ጥራት እንዲጠናቀቁ የኮንትራክተሮች አቅም ወሳኝ ነው። በኢትዮጵያ ታሪክ እንደ ታላቁ ህዳሴ ግድብ ያሉ ፕሮጀክቶች የሀገር ውስጥና የውጭ ኮንትራክተሮችም አቅም ፈትነዋል። ይህ በውጭና በሀገር ውስጥ ኮንትራክተሮች ሁኔታስ ምን ያህል ጊዜ ይወስድ ይሆናል? ተገንብቶ ሲያልቅ የምናየው ይሆናል። አዲሱ አየር መንገድ ፕሮጀክትም እንዲሁ እጅግ ዘመናዊ የሆኑ ራዳሮች፣ የበረራ መቆጣጠሪያዎችና የደህንነት ሲስተሞችም ይኖሩታል። ይህ የሚገነቡ ኮንትራክተሮች ዓለም አቀፍ ብቃት ያላቸው ከመሆናቸውም በተጨማሪ ሀገር ውስጥ ያሉ ኮንትራክተሮችም ብቃት ያላቸው መሆናቸው እየተነገረላቸው ይገኛል። 12 ቢሊዮን ዶላር በአግባቡ ማስተዳደርና ፕሮጀክቱን ያለ ተጨማሪ ወጪ መጨረስ ትልቁ ብስለትን ይጠይቃል። በኢትዮጵያ ብዙ ፕሮጀክቶች በተባለላቸው ጊዜ አይጠናቀቁም። የተጠናቀቁም በእርግጥ ይገኛሉ። ይህ ፕሮጀክት ግን ለአየር መንገዱ የህልውና ጉዳይ ስለሆነ በጊዜ መጠናቀቅም አለበት። ለሀገራችንም ትልቅ ተስፋ ይዞ ስለሚመጣ ይህ ደግሞ የኮንትራክተሮችና የሰው ኃይል እና የሎጂስቲክስ አቅምም ቀጥታ የሚፈትን ነው። ፕሮጀክቱ ለሀገር ያለው ፋይዳ፣ ይህ ፕሮጀክት ከአየር መንገድ አገልግሎት ባለፈ ለሀገሪቱ የኢኮኖሚ ሞተርና ዋልታ ነው። በሺዎች ለሚቆጠሩ ኢትዮጵያውያን የስራ ዕድል ይፈጥራል። በተጨማሪም የኮንስትራክሽን ዘርፉን ወደ ላቀ ደረጃ ያሸጋግረዋል። ሌት ከቀን በመስራት በአጭር ጊዜ ውስጥ ከተጠናቀቀ ለኢትዮጵያ ትልቅና ተስፋ ይሆናል። ኮንትራክተሮችም ትልቅ የስራ ጫና ይፈጥርባቸዋል። የሀገር ውስጥ ኮንትራክተሮች ከዓለም አቀፍ ድርጅቶች ጋር አብረው በሚሰሩበት ጊዜም የቴክኖሎጂ ሽግግር ወይም technology transfer ይፈጠራል። ይህ ለወደፊት ትልልቅ ፕሮጀክቶቻችን የራሳችንን አቅም እንድንገነባ ይረዳናል። በእርግጥ አሁን ላይ ሀገራችን ላይ ያሉ እጅግ ጠንካራና ግዙፍ የሆኑ ኮንትራክተሮች ተፈጥረዋል። በአጠቃላይ የኢትዮጵያ አየር መንገድ አዲሱ ሜጋ ኤርፖርት የኢትዮጵያና የብልጽግና ጉዞ አንድ እርምጃ ወደፊት የሚያራምድ ነው ተብሎ ተነግሮለታል። ነገር ግን የኮንትራክተሮች ምርጫ፣ የክትትል ብቃትና የፋይናንስ ግልጽነት ለፕሮጀክቱ ወሳኝ ሚና ከመኖሩ አንጻር በጥራትና በስለት የተመረጡ ነው ተብሎ ተነግሮላቸዋል። እናንተስ ምን ታስባላችሁ? ኢትዮጵያ እንዲህ ያሉ ፕሮጀክቶች፣ ግዙፍ ፕሮጀክቶችን በታቀደላቸው ጊዜ መጨረስ አቅም አላት ወይ የሚለውን እና የኮንትራክተሮች አቅም የሚፈተንበት ቢሆንም ተስፋ ግን ተጥሎባቸዋል። የሀገራችን ውስጥ ኮንትራክተሮች ስለዚህ ዝግጁ ናቸው ወይ የሚለውንም አስተያየታችሁን comment ላይ ጻፉልን። ቪዲዮውን ከወደዳችሁ like እና share ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት።